እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የዩቲዩባችን ተከታታዮች፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለብርሃነ መስቀሉ በሕይወት በሰላም በጤና ጠብቆ አደረሰን አደረሳችሁ። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀልያ ቦታ አኑር። መስከረም 21 ቀን የመስቀሉን በዓል እናከብራለን። በተለይም በአምባሰል ወረዳ በጊሸን ደብረ ከርቤ የመስቀሉ በዓል እጅግ በርካታ ክርስቲያኖች ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ከየአካባቢው መጥተው በታላቅ ደስታ ያከብሩታል። ግሸን ማርያም፣ ደብረ ከርቤ ግሸን ማርያም በ517 በአፄ ካሌብ ዘመነ መንግስት ተመስርታለች። ግሸን ዙሪያው ገደል ሲሆን መግቢያዋ በር አንድ ናት። ይሄ የሆነበት እኛ ያላወቅነው እግዚአብሔር ግን አስቀድሞ ያዘጋጀው ነው። መግቢያዋ አንድ በር መሆኑ ተፈጥሯዊ አቀማመጡ መስቀልያ ነው። ይሄንን ቦታው ላይ ሄዳችሁ ያያችሁ ሰዎች የተመለከታችሁ ስለሆነ እናንተ ምስክሮች ናችሁ። ቦታው መስቀል ነው። በአራቱም አቅጣጫ ስትሄዱ መስቀሉን ማየት ትችላላችሁ። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀልያ ቦታ አኑር። ወደ ግሸን ደብረ ከርቤ የክርስቶስ መስቀል ከመምጣቱ በፊት በተለያዩ ቦታዎች ላይ መስቀሉ አርፏል። በመናገሻ ማርያም፣ በአዲስ ዓለም ማርያም፣ በደብረ ብርሃን፣ በአጋዕዝተ ዓለም ሥላሴ፣ በእነዚህ ቦታዎችና በሌሎችም ቦታዎች ላይ አርፏል። ነገር ግን ፈቃደ እግዚአብሔር ስላልነበረ የእግዚአብሔር ፈቃድ መስቀሉ እንዲያርፍ እንዲቀመጥ የተፈቀደበት ቦታ ግሸን ደብረ ከርቤ ስለሆነ በሌሎቹ ቦታዎች ላይ መረጋጋት አልነበረም። በደብረ ከርቤ በግሸን ማርያም መስቀሉ በዛ በደረሰ ጊዜ ግን መስቀሌን በመስቀልያ ቦታ አኑር ያለው ቃል የተፈጸመበት ስለሆነ መስቀሉ በዛ አርፏል። መስቀሉ በግሸን ደብረ ከርቤ አርፏል። ቃሉም አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀልያ ቦታ አኑር ብሏልና በአፄ ገብረ መስቀል ዘመነ መንግስት በ449 ዓመተ ምህረት ግሸን ደብረ ከርቤ በዛ ደርሷል። መስቀሉ ሲቀመጥ የተቀመጠበት አባቶቻችን ያስቀመጡበት አቀማመጥ በጣም የሚያስደንቅ የሚገርም ነው። መስቀሉን ሲያስቀምጡ ያስቀመጡት በአምስት ሳጥን ነው። በአምስት ሳጥን። የመጀመሪያው በወርቅ ሳጥን፣ የወርቁን ሳጥን በብር ሳጥን፣ የብሩን ሳጥን በነሐስ ሳጥን፣ የነሐሱን ሳጥን በእርሳስ ሳጥን፣ የእርሳሱን ሳጥን በጠንካራ የብረት ሳጥን አሰርተው ቆልፈው ነው ያስቀመጡት። ይህን ካደረጉ በኋላ የእግዚአብሔር አብ ቤተ ክርስቲያን መሰረቱ የተመሰረተው በመስቀሉ ላይ ነው። ለምን ይሄ ሆነ ብንል፣ ምክንያቱም አባቶቻችን በእምነት መነጽር ይህንን ትውልድ አይተውታልና ነው። ይሄ በዚህ ዘመን ያለው ትውልድ የጥፋት ትውልድ እንደሆነ ተረድተዋል፣ ተገንዝበዋል። ቤተ መቅደስን የሚመዘብር፣ ንዋየ ቅድሳትን የሚዘርፍ፣ ሙዳየ ምጽዋት የሚገለብጥ፣ ማንነቱን የሚረሳ፣ ታሪኩን የሚለውጥ ትውልድ እንደሚነሳ ያውቃሉና ታሪክ እንዳይጠፋ መስቀሉም እንዳይወሰድ በዚህ ምክንያት መስቀሉን በጥንቃቄ ማስቀመጥ ተገቢ ነው። ትልቁ በዛ ዕለት መስከረም 21 ቀን የብዙሃን ማርያም ትባላለች። የብዙሃን ማርያም የብዙዎች እናት፣ የብዙዎች ተስፋ፣ የብዙዎች አለኝታ ማለት ነው። ብዙሃን ማርያም ትባላለች። በዚህ ዕለት የብዙሃን ማርያም የተባለችበት ትልቁ ዋናው ምክንያት 318ቱ ሊቃውንት ስለ ቤተ ክርስቲያን ክብር፣ ስለ ቤተ ክርስቲያን ልዕልና በአንድነት ተሰብስበው በኒቅያ ጉባኤ ወልድ ፍጡር ብሎ ክህደትን የዘራውን የክህደት ትምህርት ያሰራጨውን የክህደት ትምህርት ኑፋቄ የተናገረውን አርዮስን 318ቱ የቤተ ክርስቲያናችን ሊቃውንት ያወገዙበት አውግዘው ከቤተ ክርስቲያን የለዩበት ዕለት ነው። ይሄ ዕለት ለቤተ ክርስቲያናችን ታላቅ ዕለት ነው። ይሄ ብቻ አይደለም። ጸሎተ ሃይማኖት ሙሉ ሆኖ ለቤተ ክርስቲያናችን እንዲጸለይ የተደረገበት ነውና በዚህ ምክንያት ይሄ መስከረም 21 ቀን በተለየ መልኩ እናከብረዋለን። መስቀሉን ስናስብ ሁለት ገጽታዎች አሉ። አንደኛው ገጽታ ፍጹም ደስታ የሚሰማን ነው። የመስቀሉን በዓል ስናከብር ፍጹም ደስታ የሚሰማን አለ። ጥንተ ጠላታችን ዲያብሎስ ያፈረበት፣ ክፉዎች አይሁድ የደነገጡበት፣ ወደኋላ የተመለሱበት፣ ሞት የተሻረበት፣ በዓለም ላይ ሰላም የሰፈነበት፣ ነፃነት የታወጀበት ስለሆነ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ በነፃነት ልትኖሩ ክርስቶስ ነፃነትን ሰጣችሁ አለ።
ይህንን ነፃነት ያገኘነው ክርስቶስ በመስቀል ላይ በፈጸመልን የቤዛነት ስራ ነው። ስለዚህ ነው መስቀሉን ስናነሳ የነፃነት በዓላችን ነው። ሌላው መስቀል ጥል የተወገደበት ነው። ኤፌሶን 2:16 ጥልን በመስቀሉ ገደለ፣ በመስቀሉም ለሰው ልጆችን ሰላምን አደለ ይላል። ስለዚህ መስቀሉን ስናነሳ ይህንን ደስታ እናወሳለን። በአንጻሩ መስቀሉን ስናከብር የምናዝንበት ደግሞ አለ። ይኸውም የክርስቶስን መከራ የምናስብበት፣ ስለኛ ሲል ጎኑን በጦር መወጋቱን፣ ስለኛ ሲል መቸንከሩን፣ ስለኛ ሲል መራራ ሆምጣጤ መጠጣቱን፣ ስለኛ ሲል በመስቀል ላይ መሰደቡን የሉቃስ ወንጌል ምዕራፍ 23 ቁጥር 39 ተመልከቱ። ይሄን ስናስብ እናዝናለን። ክርስቶስ በመስቀል ላይ የተቀበለውን መከራ የደረሰበትን መገፋት ስናስብ ነው። ሌላው መስቀል በካህናት እጅ እንዲኖር ያደረገው አንደኛ ቡራኬ ለመስጠት ነው። ሁለተኛ ኃጢአትን ለማስተስረይ። ክርስትና ስንነሳ ክርስትና ስናስነሳ የምንባረከው በመስቀል ነው። ስናገባ ስናጋባ የምንባረከው በመስቀል ነው። ስንሞት ግብዓተ መሬት ከመፈጸሙ በፊት የሚባረከው በመስቀል ነው። ያለ መስቀል በቤተ ክርስቲያን አገልግሎት የለም። ስለዚህ የእግዚአብሔር ልጆች እነዚህን ነገሮች በማስተዋል ቤተ ክርስቲያናችን ሙሉ ናት። ሊቃውንቶቿ አንድም ብለው ምስጢርን አመሳጥረው የሚያስተምሩ ያው ሙሉ የሆነ ትምህርት የሚሰጥባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ነገረ መስቀሉ የሚነገርባት፣ ነገረ መስቀሉ የሚተረክባት፣ ነገረ መስቀሉ የሚነገርባት ብቻ ሳይሆን በመስቀሉ ቃልም የሚኖርባት ቤተክርስቲያን ናትና በዚህ መልኩ የክርስቶስን መስቀል እናከብራለን። በዚህ መልኩ ለክርስቶስ መስቀል ክብር እንሰጣለን። ዛሬም መስቀሉን የምናከብር በመስቀሉ ዙሪያ ስንሰበሰብ የመስቀሉን ቃል እያስተዋልን ልንጓዝ ይገባልና ከመስቀሉ በረከት ረድኤት ለሁላችንም ይደርብን። ወስብሐት ለእግዚአብሔር።
በልዩ መንበሯ ሀገሯ ግሸን